ሰላም ሰላም ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? እንደ ሁልጊዜውም ዛሬም በአዲስ ነገር በአዲስ ሀሳብ፣ ያው እኛ የምናወራበት ሰሞንኛ ምን ተከሰተ የሚሉ ነገሮች ነውና በአዲስ ነገር ዛሬም ደግሞ መጥተናል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ እንዲሁም ቤተሰብ የሆናችሁ ሁላችሁም like በማድረግ ፕሮግራማችንን ከመጀመራችን በፊት ተባባሪ አዘጋጄ
ቤንጃ ቲዩብ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ሁኑ። ለማስታወስ ነው፣ ቪዲዮ like አድርጋችሁ ጀምሩት። የሰሞንኛ ጉዳዮች እናነሳለን። አዳዲሶችም ካላችሁ subscribe በማድረግ የቤንጃ ፖድካስት ቤተሰቡ ነው።
አይ፣ ለማስታወስ ብቻ ሳይሆን በደንብ ይደረግ።
አዎ፣ ይደረግ።
አዎ፣ ቻናሉም subscribe በማድረግ ከፍ ይበል፣ በደንብ እንታይ።
ከፍ ይበል።
Yeah።
እንግዲህ ምንድን ነበር የምናወራው? እስቲ
እንግዲህ ዛሬ ሰሞኑ ከተፈጠሩት ነገሮች አንዱ በሰይፉ ላይ ተላልፎ የነበረው የባልና ሚስት ጉዳይ ነበረ። ያው ባለፈው ዕለት እሱም እንግዲህ ከዚህ በፊት ቀርበው ነበረ። ባልየው ወይም ልጁ የኩላሊት ችግር የነበረበት፣ ህመም የነበረበት ነው እንግዲህ ለ11 ዓመት። እና በዚሁ ሰይፉ ሾው ላይ እርዳታ እንዲሰበሰብለት መጥቶ ነበረ። ወደ ህንድ ሀገር ሄዶ ለመታከም አቅሙ ስለማይችል ስለነበረ እንግዲህ በተለያየ መልኩ መጀመሪያ እንግዲህ የሁለቱም የቂርቆስ ሰፈር ልጆች ናቸው። የዛውም የቂርቆስ አጥቢያ ቤተክርስቲያን አገልጋዮችም ጭምር ናቸውና በተለያየ ሁኔታ ገቢ ማሰባሰቢያ ሲደረግላቸው ነበረ። በዚሁ በ social media ም ላይ በደንብና ወደ ሰይፉ መጥተው ያ ነገር ተሳክቶ ሄዱ ወደ ህንድ ሀገር። እንግዲህ ኩላሊቱን ንቅለ ተከላ የሚካሄደው የሰጠችውም ባለቤቱ ነች። ሄደው ለ2 ወር ነበር የፈጀው የሕክምና process ኡ እንዳጠቃላይ። አንድ ወሩን የተለያየ ወደ 58 52 ካልተሳሳትኩ እንግዲህ እሱ የጠቀሰው 70 or 50 ከይቅርታ ጋር አይነት ምርመራ ነበር ሲካሄድ የነበረው።
76።
76 ነው። ታዲያ 50 ስል ምን አለ ብትነግረኝ? ስዘላብድ።
76 መሰለኝ።
70 ቤት እንደሆነ ገብቶኛልና ያ ሁላ ምርመራ ተደርጎ ነው እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። እና የዛ ከተደረገ በኋላ successfully አልቆ መጡ። ህዝቡንም ለማመስገን የነበሩበትንም ነገር ለማሳወቅ ነበረ። እንግዲህ በዛ ሂደት ውስጥ ስለነበሩ ነገሮች ባለቤቱ ስትገልጽበት የነበረው የሞራል ልዕልና አለና ምሳሌ የሚሆኑ ናቸው። ብናወራው ብንነጋገርበት መልካም ነው ብዬ ስላሰብኩኝ ነው።
በጣም አሪፍ። እንደውም አያይዘን ይህንም ስናዘጋጅ የተነሳንበት ሀሳብ አያይዘን እስቲ በአሁኑ ሰዓትስ ያሉ ትዳሮችስ ምን ሁኔታ ላይ ናቸው የሚለውንም የራሳችን የገባንን ነው።
ይመስላሉ?
የኛ ያልነው 100% ትክክል ነው ማለት ሳይሆን ግን የገባንን ያየነውን ነገር እንናገራለን። ከዛ ማቆያ አብረን አያይዘን እናየዋለን። በጣም ነው ደስ ያለኝ ሳየው ፕሮግራሙን።
እንዴት አየኸው?
አዎ፣ በጣም ደስ ነው ያለኝ። አለ አይደል አሁን ሰዎች የሉም ብለህ ዝም ብለህ አሁን ባለንበት ውዥንብር ውስጥ እንዲህ አይነት ሰዎች የሉም ብለህ አሁን የምንሰማው አለ አይደል የከተማውን ሴት ሁሉ ገንዘብ ወዳጅ አድርገን የሚታሰብበት ዘመን ነው። ሴትና ገንዘብን በጣም አያይዘን ጥቅምን አያይዘን የምናይበት ወቅት ነው። በጣም በተጋነነ ሁኔታ ማለት ነው። ገንዘብ ከሌለ ሴት አትፈልግም ምናምን የተባለ ወንዱም በቃ በዛ mentality ውስጥ ፍቅር እንደሌለ እስኪሰማን ድረስ ባለ mentality ውስጥ አንዳንድ እንደዚህ ቦግ ብሎ እንዳለ የምታይበት ማሳያ ታያለህ። እኔ በጣም ነው ያደነኳት። በጣም የተመረጠች፣ እግዚአብሔር የመረጣት እድለኛ ሰው ነው ነው የምለው። ይሄ ንቅለ ተከላ ተሳካም አልተሳካም ሲጀመር dialysis ማድረግ ከጀመረ ከ6 ዓመታት በኋላ ነው
ወደ እሱ ህይወት የገባችው።
የገባችው። ሲጀምር በእንደዚህ አይነት ሁኔታ ቅድም ወይም በባለፈው ፕሮግራማችን ላይ አንስተናል፣ ያነሳናቸው ነገሮች አሉ አይደለ?
በባለፈው
በጣም ማህበረሰቡ ጋር ያለው ችግር አለ እና ነገ እንደውም ይሄኛው እንደውም በህይወት ላያስቀጥል የሚችል ችግር ውስጥ ያለ ሰው ጋር አዎ፣ ፍቅርን ተስፋን መሰረት አድርገህ ውስጥ እግዚአብሔር ሲኖር ነው እንዲህ አይነት ነገር ተስፋ የምታደርገው እንጂ እንደ ሰውኛ ምናምን በፍጹም ከባድ ነው የሚሆነው።
ባለመኖር ውስጥ።
እና ማሳያ ነች። ያንን accept አድርጋ አልፎም ተርፎ ደግሞ አካሏን ገባ? አሁን እሱ ውስጥ አለች እኮ፣ ይሄ በቃል የምንለው ነገር አለ አሉ።
አንዳቸው በአንዳቸው ውስጥ
በቃ በጣም በሚገርም ሁኔታ እና በጣም ደስ የሚል ነው። በጣም እኔ ምን አይነት ተፈጥሮ ነው ያላት ነው ያልኩት። በጣም እኔ እንጃ፣ እኔ ቃላት ያጥረኛል እሷን ለመግለጽ በተለይ።
ያው በተወሰነ ማለት እኔም እንግዲህ ያው የቂርቆስ ሰፈር ነኝ። በተወሰነ መልኩ አውቃችኋለሁ ማለት በመልክና ያን ያህል ቅርርብም ባይኖረኝም አውቃችኋለሁ። ግን የእሷ የገረመኝ ለመሰለ ትልቅ የሞራል ልዕልና ይጠይቃል። የመጀመሪያው ነገር በባለፈው ቪዲዮ ሰርተናል። እንግዲህ እንደነዚህ አይነት ጉዳዮች ሲፈጠሩ የሕክምና በተለይ ከጤና ጋር ተያይዞ ያለ ነገር ላይ አምነ መግባት፣ አሁን ኩላሊት ላይ ኢትዮጵያ ላይ ነው። ውጭ ሀገር ስትመጣ ነገሩ ቀለል ሊል ይችል ይሆናል፣ አላቅም።
Economically ነው የሚቀለው፣ ህመሙ አይቀል።
አዎ፣ አይ ህመሙ ሳይሆን ኢትዮጵያም እኮ ህመሙ ሳይሆን የሚያከብደው ሕክምናው አለማግኘት ገብቷል። አቅማችን ተደራራቢ ይሆንና የመኖር እድልህን ያጠብብሃል።
ተደራራቢ ይሆናል ማለት ነው።
ሕክምና ባለማግኘት የምትጠየቀው ገንዘብ ከባድ ስለሆነ ውጭ ሄደህ መታከም አለብህና it means ሊሞት ወይም ላይሞት ይችላል ብለህ በምታስበው ሰው ውስጥ ህይወት ወደ አንተ ማምጣት መቻል ትልቅ እንትን ይጠይቃል አቅም።
በጣም።
እዛ የዛ ላይ ስታወራ የነበረው ነገር አለ ማለት እኔ ግራ ይገባኝ። እሷ ነበረች የታመመችው ወይስ እሱ ነው የታመመው ወይስ እሷ ነች? ማለት የሆነ the whole time interview ን ካየኸው እያለቀሰች ነበረ ስትናገር የነበረችው።
ደስታዋ ነው።
ደስታዋ የራሱን የወሰደው ያለችበት መንገድ አለ። እንግዲህ ኩላሊቱን የኔን አይደለም ስታመሰግን ነበረ። በጣም በሚገርም ሁኔታ የቤተ ክርስቲያን ልጆች ናቸው። የቤተ ክርስቲያን በእምነት ውስጥ በጣም እንትን ያሉ ልጆች ናቸው። ደስ ይላል። አንዳንድ ጊዜ እምነት ያጠነክርሃል። ከዛ ውጭ ደግሞ ሰውነንና እስከ መቼ ነው ደግሞ ያንን የምንታገሰው? ገብቶሃል? የሆነ ቀን ላይ ህመሙም ይበዛል። Financially ም strong ላትሆን ትችላለህ። ምክንያቱም በየ dialysis ኡ የሚከፈለው ብር ቀላል እንዳልሆነ እናውቀዋለን። በዛ ነገር ውስጥ አቅም እያጠረ ሲመጣ እንዴ መሰላቸት የሚመጣ እንዴ በቃ አየው ታገሱ፣ ከዚህ በኋላ በቃ እንደው ፍቅርም ይሳሳል እኮ አይነት ነገርም እኮ እናስባለን አይደል? በዛ ነገር ውስጥ እሷ የለችም። ሁሌም ተስፋ የምታደርገው ነገር ነበር።
አዎ፣ በጣም።
ፍቅሩ ነበር የሚታያት። ፈጣሪም ቆጥሮላታል።
በደንብ። ለዚህ ነው ምን ይባላል መሰለ፣ ከመቀበል ይልቅ መስጠት በጣም ያስደስታል የሚባለው። እንደገና ደግሞ የምትሰጠው ነገር ደግሞ የሰው ህይወት ሲያተርፍ፣ ከሰው ህይወትም ደግሞ የራስህ የሆነውን የምትወደውን ሰው ሲያተርፍ አንተ ያረከው ነገር መገለጫው የእሷ እንባ እንዳየኸው ነው። እና ሰጪ ናት እኮ እሱ። አሁን ዝም ብለህ ብታስበው እንዲህ አድርጋኝ እንዲህ አድርጋኝ ምናምን እያለ እሱ እንዲያለቅስ ምናምን በስሜት ምናምን ልጠብቅ ትችላለህ።
እየለመድነው እሱ ነው።
ግን መስጠቱ ነው በጣም አትርፈው የምትወደውን ሰው እውነተኛ ፍቅር ስለሆነ እኮ ነው ማዳኗ።
That's it.
አልሰሰተችም። ያላትን ሁለት እድል ወደ አንድ እድል መቀየር ማለት ነው አይደል? ሁለት ኩላሊት አለ፣ አንዱ fail ቢያደርግ በአንዱ እንደሚባለው ያላትን ሁለት እድል አንዱን ለሱ አካሏን አውጥታ ሰጥታ አትርፋ፣ በዛ ላይ ደግሞ ደስታዋን ለምስጋና ነው ማለቅሰው በደስታዬ ነው ትላለች።
በቃ፣
እና እንዲህ አይነት ሰዎች በጣም ትንሽ ይመስሉኛል እንደኔ።
አዎ፣ ትልቁ መነሻም እንድንሰራበት የሚሆነው ከእሱ አንጻር ነው። አሁን ላይ ትዳሮች ምናያቸው አሉ፣ የሰመሩ ትዳሮችም አሉ። የዛን ያህል ግን ደግሞ ብዙ ወጪ ተደግሶ ድግስ ተደግሶ ወጪ ወጥቶባቸው ሰርጋቸው ምናምን ነገር የምናያቸው ግን ከዛ በኋላ ወራት ባልሞላ ጊዜ ውስጥ ግፋ ቢል አንድ ዓመት እንኳ ሳይጓዙ ይፈርሳሉ ትዳሮች። ብዙ ነገር እንሰማለን። ምንድነው ሳይግባቡ እየተጋቡ እንደሚባለው እኔ ማላምንበት አለ። አይ ምን ያስፈልጋል መጠናናት፣ መጠናናት አይደለም መተዋወቅ መቻል። ሳይተዋወቁ ነው የሚጋቡት። አሁን እንደ ፋሽን እየተቆጠረ ያለ ነገር አለ። አይ ሴቷም ቆይ እድሜ ሳያልፍ ቶሎ or something፣ አዎ ይጋባሉ። የዛን ያህል አሁን ላይ ወጣቶች ናቸው የሚጋቡት። Appreciate ም ታደርጋለህ። ግን እንደነዚህ አይነት ነገሮች ቢከሰቱ እስከምን ድረስ ነው የምንሄደው?
ከባድ ነው። እሱ
እሱ እንድናልበት ነው እስቲ።
ምንድን ነው መሰለህ፣ አሁን አንድ ማቀው ልጅ አለ እንደዚህ የሰርግ ፎቶዎች ቪዲዮዎች ምናምን የሚሰራና ምን አለ፣ ያው በጣም ብዙ በወረፋ ነው የሚሰራው እና ካላቸው የስራ ጫና አኳያ የገጠመው ነው የሚነግረኝ። እና ብዙ ጊዜ ሰርግ ቪዲዮ ታውቃለህ ተቀርጾ ምናምን 2 ወር 3 ወር ሊፈጅ ይችላል edit ሆኖ እስኪመለስ ድረስ። እና ቀብድ ወስደው ምናምን እየሰሩ እነሱ editing ላይ ባሉበት ወቅት የሚለያዩ ሰዎች አሉ። ጭቅጭቅ። ከዛ በኋላ እሷ ትክፈልና ትውሰድ ከፈለገች በመሀል አንተ ያሉ የሰራኸው ቀብድ ብቻ ወስደህ የሰራኸው ስራ እነሱ አንተ edit አድርገህ ሳትጨርስ እነሱ ፍርድ ቤት ሄደዋል። በቃ እና ያለ ማስረከብ ብዙ ኪሳራ ይገጥማል። ያን ቪዲዮ በቃ ስለተፋቱ ሁለቱም ላይፈልጉት ይችላሉ። አንተ ግን ጊዜህን ገንዘብህን አውጥተህ ሰው ቀጥረህ ምናምን ሰርተዋል ቪዲዮን፣ ገብቶሃል። አንዳንዶቹ እንኳን ቢፈልጉት እንኳን ለመክፈል በጣም ለፈረሰ ትዳር ምን ታሪክ ነው ብለህ ትወስዳለህ ቪዲዮ። እና የዚህን ያክል ሆኗል ትዳር ነው የምልህ። የመለያየቱ እንትን ሰርተንበታል ባለፈው ማለት ፍቺ ጨምሯል ብለህ።
በተወሰነ መልኩ ሰርተንበታል። እና ያው እንደውም አሁን ልልህ ነበረ፣ የመንግስትም የራሱ data የሚያሳየው ከሚጋቡ የበለጠ ፍቺዎች እየበዙ ነው። እንደውም ምንድነው እነዚህን ነገሮች እንዲበዙ ያደረገው የሚለው ነገር ሁላ በብዙ ነገር ተንተና ነው ነበረ። ለእኔ የመጀመሪያው ነገር አለመተዋወቅ ይመስለኛል። ወይም ደግሞ እንዴት ነው ትዳር የመጀመሪያው ነገር ስትገባ አምነህበት ወይ ነው የምትገባው?
ስላላመኑበት ነው እንጂ።
አዎ፣ ለመሰለ አሁን እስቲ engaged propose አደራረግ ተለይቷል፣ ሌላ ታሪክ ውስጥ ተገብቷል። ተዘጋጅቶ እንደዚህ ቦታ ሄደህ decor ኡን ከእንደዚህ ከሌጋ ሄድና አምጣ፣ እኔ ያልኩህን እንደዚህ አድርገው እሺ ይሄን color ምናምን ተብሎ ቁንጅት ብላ በረንብ
ታይታው በዛ
ዝንጥ ብላ ልክ እንዳላወቀች ምናምን ነገር። እውነት ትዳር የሚፈልገው ይሄንን ነው?
በፍጹም።
ከዛ በኋላስ ይኸውልህ የትዳር መስመርህን እያበላሸ ሄድከው እዚህ ጋር ነው ሀሳቢው። አይደረግ አይደለም፣ እኔ ፈቅጄ ላድርገው ተጠይቄ አይደለም መሆን ያለበት። ለትዳርስ እሱ ያስፈልጋል ወይ? ሁለተኛው በጫና ውስጥ መጋባት። በጫና ውስጥ ማለት እንዳልኩ ሁለት ነገር basic ናቸው ብዬ አስባለሁ ለትዳር፣ financially እና psychologically readiness። Nowadays በጣም ኑሮ ተወዷል። ያሉት ነገሮች ሁላችንም በምናውቀው አስቸጋሪ ጊዜ ላይ ነው ያለነው። እሱ ላይ strong ነኝ ወይ? የምገባበትን ትዳር ሊያቆም የሚችል ነገር በተወሰነ መልኩ እኔ ጋም ወይም እሷ ጋም አለ ወይ? Not only እኔ ብቻ፣ ገብቶሃል አይደል? ትዳር ተቋም ነው፣ የሁለት ሰዎች አበርክቶት ነው። በዛ አበርክቶት ውስጥ የሁለታችን ሚና እስከምን ድረስ ነው? ምን ያህልስ ድረስ ያራምደናል? ገብቶሃል? Financial ን በራሱ ደግሞ የሚያመጣው ኪሳራ አለ፣ መለያየትም አለ። ያ strong ነኝ ወይ? ሌላው psychologically ዝግጁ ነኝ ወይ? አሁን psychologically ሲታሰብ ብዙ ጊዜ ለማግባት ይሄ let's say ከጫጫታዎች ይሄ እንዴት ነው ከ mood ከምናምን ከማሳልፈው ነገር አሁን ተረጋግቻለሁ ወይ ብቻም አይደለም፣ የሚመጡብኝ ነገሮች ማስተናግድበት mentality ready ነው ወይ? ከቤተሰብ ጫና ሊመጣብህ ይችላል። ትዳር ውስጥ ሲገባ ደግሞ like የፍቅረኝነቱ ነገር እናቆመውና የመጀመሪያ ላይ ልውጥ ብለን ሚስቴ ባሌ አይነት ነገር how to manage them እሱን ነገርስ?
እሱማ ይለያያል። አይ አንዳንድ ጊዜ በፍቅር አንዳንድ ጊዜ አንዳንዴም ያልተገቡ ነገሮች የሚጠበቁ ነገሮች አሉ። እንደ ቧልት እንደ ቀልድም ተደርጎ በቃ ወንድ ልጅ እኮ ካገባ በኋላ በፍቅረኝነቱ ጊዜ የማያደርገውን ነገር የሚያደርገውን ነገር በኋላ አያደርግም። አዎ፣ ትዳር ሲሆን ደግሞ ሌላ ነው እንትኑ እንቅስቃሴው ሌላ ነው።
Yeah፣ ምክንያቱም አንድ ቤት ነው
የፍቅረኝነት አዎ፣ አንድ ቤት ነህ፣ በቃ ሌላ ነው እንትኑ። ብዙ ጊዜ እንደዛ መጠበቅ ሲጀመር ይኸውልህ ይሄን ጠብቀህ ስትገባም ነው አንዱ ችግር። በፍቅረኝነት ጊዜ የሚደረጉትን ነገሮች በትዳር ውስጥም ገብተህ እንዲደረግ መጠበቅ የለብህም። ገብቶሃል? በፍቅረኝነት ጊዜ አንተ ወንዱም ቢሆን የሚያደርገውን ነገር ትዳር ውስጥ ከገባ በኋላ እንዲያደርግ ማድረግ የለበትም። ምሳሌ ፍቅረኛ በነበሩ ጊዜ ከቤቷ ነው የምትመጣው፣ ከቤቱ ነው የሚመጣው አይደለ?
Yeah።
የተለያየ ቤት ነው ያሉት፣ የተለያየ ቤት ነው የሚያድሩት። ስለዚህ ተገናኙ ምናምን፣ ተጫወቱ፣ በሉ፣ ጠጡ፣ ወይንም ፊልም አዩ ምናምን ይለያያሉ አይደል? ከዛ ጓደኞቹ ጋር ሄዶ ላይመሽ ይችላል አይደለ? እሷም ትሄዳለች ከጓደኞቿ ጋር ምናምን። ትዳር ጋር ስትመጣ በቃ ያኛው programmed መሆን አለበት። ከሰው ሰዎች ጋር ያለ social life ይገደባል። ይገደባል ማለት Scheduled የሆነ ነው እንጂ ዝም ብለህ እየተነሳ ምን ችግር አለው፣ እኔ ከሴት ጋር አላመሸው ከጓደኞች ጋር ነው ያመሸሁት የሚል ወንድ አለ ለምሳሌ።
Scheduled የሆነ ነው።
ገብቶሃል? ሁልጊዜ ስህተት የሆነው ከሴት ጋር በሚሄዱን ብቻ አድርጎ የሚቆጥር ወንድ አለ። ከእሷ ጋር መጥቶ ጊዜ ማሳለፉ እንደሚያስፈልገው የማይገባው ሰው አለ።
አዎ፣ እሱ ነው እያልኩ ያለሁት።
አዎ፣ እንደገና ደግሞ ሴቷን ብትሆን በፍቅረኝነት ጊዜ የነበረውን አይነት treatment ትዳር ውስጥ ላይኖር ይችላል። በብዙ ነገር busy ልትሆን ትችላለህ። Busy ማለት በስራ፣ ሀሳብ፣ free ነትም ይጠይቃል።
ብዙ ነገሮች ይጨምራሉ። ወጪህም ይጨምራል። Same time የማታስበው ጭንቀቱን በዛን ያህል ጭንቀት ማሰብ በራሱ ይጨምራል።
በጣም ብልጥ ሆነ በፕሮግራም ነገሮችን ካላደረክ በስተቀር ሁሌ እንደዛኛው ጊዜ ይሆናል ብለህ ጠብቀህ መግባት ሴቷን ብትሆን አይሆንም። በቃ የትዳር form ደግሞ ሌላ ነው። እሱን accept አድርጎ ተሳስቦ ምናምን መኖር ነው። በቃ አለቀ። ለመሰለህ መጀመሪያ ላይ የነበረው ፍቅር የለውም አሁን ለእኔ፣ ወይንም ወንዱም መጀመሪያ ላይ የነበራት ፍቅር የለውም አሁን የለውም ምናምን የሚባል ነገር አለ። ይህን እንደዚህ መለካት ይቻላል። አብረህ ስትሆን ፍቅሩ ቀዝቅዞ ሳይሆን እኮ ኑሮ ራሱ በልምድ የሚያመጣው ነገር ይመስለኛል።
አይደለም ቢኒ፣ አሁን ካልከው ልነሳ። ሁሌ ትዳር መታደስ ይፈልጋል። መታደስ በምን አይነት መልኩ መሰለ? ሁሉም የየራሱ የሚፈልገው ነገር አለ አይደለ? Basic ነገር መርሳት የሌለብን ነገሮች ይኖራሉ። ለምሳሌ በፍቅረኝነት ደረጃ እያለ
Anniversary ምናምን።
እኔ anniversary ውን እሱ እኔ የማላምንበት ነገር ነው። Dinner out ልታረግ ትችላለህ። Simply like በዛ ሰዓት በፍቅረኝነት ደረጃ ያለ ያን ፍቅራችሁ የሚያጣፍጥላችሁ የነበሩ trend ኦች ይኖራሉ። በተለይ ደግሞ ይኸውልህ ይሄ one time አድርጋቸው የምተዋቸው ሳይሆኑ let's say የሆነ ቤት፣ fancy የሆነ ቤት መሄድ ለአንድ ቀን ሊሆን ይችላል። ግን trend ደግሞ ይኖራችሁ ይሆናል። እራት ሁሌ መብላት የሆነ common ቦታ፣ luxury ቦታ አንድ ቀን ሄደ ይሆናል።
Schedule አድርገህ ይቻላል።
አዎ፣ ግን ያ luxury ቤት ሂድ አይደለም፣ እንደ ልጨርሰው ብዬ ነው case ይዞት ያስለመደበት ነገር ይኖራል በፍቅረኝነት ደረጃ ላይ፣ እሱ እናስቀረዋለን። ገብቶሃል? አሁን እማንረሳቸው የህይወታችን አንተም እኔም የማንረሳቸው ማለት በየራሳችን ባለን ትዳር ውስጥ የማንረሳቸው ነገሮች አሉ። ሁሌ ያ ነገር አናስቀጥለውም። ማናስቀጥለው ለምን መሰለህ?
ትዝ ብሎኝ ነው የሆነ ነገር፣ ቀጥል፣ እነግርሃለሁ። እሺ።
ለምንድን ነው ማናስቀጥለው? እሱም ወንዱ ማስቀጠል ሳይፈልግ ቀርቶ አይደለም። በብዙ ነገሮች ውስጥ ነገሮችን ይዘነጋችኋል። በ life ውስጥ busy ይሆናል፣ ስራው ይወጠራል፣ ቤት ውስጥ ልጆች ምናምናም ነገር ይመጣሉ ምናምናም ነገር። ግን ደግሞ at same time ያም ነገር እየሆነ at least በፊት በየሳምንቱ የምታደርገው የነበረው ነገር ከሆነ once in months ብታደርገው አይከፋም። ገብቶሃል? ሴቷም እንደምትለው ከወንዱም የቀረበት ነገር ሁል ጊዜ ያው ሴቷ ሴቷ ስለሚባል ነው እንጂ እኛም የሚቀርብን አለ።
ይኖራል። አዎ እንዴ በደንብ። ምንድን ነው አሁን የሳረሰው ምሳሌ ልሰጠው የፈለግኩት በቅርብ የማውቃቸው ሁለት ባለትዳሮች ምን አረጉ? ልክ እንደዚህ ትዳር ውስጥ ከገቡ አንደኛ ዓመት ምናምናቸው ሆኖ ድሮ እሱ በጣም እሱ romantic ነው እሱ። በእጮኝነት ዘመናቸውም ጊዜ ያው እንዳልከው dinner ይዟት ይወጣል የሆነ ቦታ ምናምን፣ የሆነ በቃ አለ አይደል luxury ነገር ያደርጋል እና ያው በዛ ሰዓት ይመቻት ነበር። ትዳር ውስጥ ከገቡ በኋላ ግን ያንን ነገር ማድረግ ይፈልጋል እሱ ማለት ነው። እና ደግሞ ሴት ልጅ ደግሞ ያንን ነገር ከማድረጓ በፊት አንጻራዊ ታያለች፣ ቤቷን ታያለች፣ ከዛ ደግሞ እንሂድ የሚላትን ቦታ ታያለች። ስለዚህ እዛ ተኪዶ የሚጠፋውን ገንዘብ ታውቀዋለች። ያ ገንዘብ ደግሞ ቤት ውስጥ የሆነ የጎደለ ማድረግ የሚችለው ነገር እንዳለ ደግሞ ታያለች። እና እሱ ያው ስሞታ ሲናገር ነው፣ እኔ እኮ እራት እንውጣ ስላት ቀበጥ ነው የምትለኝ እንትኑን ምናምን ብላ ለቤት እንዲህ እዛ እንደዚህ ከምናደርግ ለቤቱ እንደዚህ ብናደርግ አይሻልም ወይ?
እንደዚህ
አየህ አሁን ይሄም ነገር አለ። ሁለቱን ደግሞ ማድረግ የማትችልበት ሁኔታ ሊኖር ይችላል። ገብቶሃል? Economically ነው የምነግርህ። አሁን በአቅም ደረጃ ነው የምነግርህ። ቤት ውስጥ መሆን ያለበት ነገር አለ። ዛሬ አንድ ራት ኢትዮጵያ ውስጥ በጣም ያልተሞላቀቀ በጣም ደግሞ ያልወረደ ከሆነ ስንት ብር ቢያንስ ያስፈልጋል? ግን ቤት ውስጥ ደግሞ ጀበናው ተሰንጥቋል እና እንትን በለው አሁን ገብቶሃል። አንዳንድ ነገሮች ገብቶሃል።
ችግር አለ።
ችግር አለ። አዎ።
አይደለም፣ ይኸውልህ ምን አለ መሰለህ፣ ቀላል አይደለም። ቆይ ወሬህን እንደው እየጠየከኝን እንደው It depends እንደየምትሄድበት ቦታ፣ እንደ 2000 minimum ብለን እንያዘው።
ኤላ review የሚለውን ታውቀዋለህ? እንትን ላይ ኢንስታግራም ላይ በጣም እንትን ነው፣ low budget የሆኑ እንትኖች እንትን ወስደሃት ምናምን ብሎ ያሳያል።
Review ዎች።
እንደሱ ይዛት አትዞርም መቼስ አይደለ? ግልጽ ነው።
አዎ፣ አይ።
እናት ጓዳ ምናምን አትሄድም dinner ብለህ አይደል? ትሄዳለህ?
እኔ ባለቤቴን እናቴ ቤት ነች።
እንደው mother ደህና ዋልሽ።
የዛለት የእናቴን ቤት ሬስቶራንት አድርገዋለሁ። ችግር የለውም።
ስለዚህ ዞሮ ዞሮ ያው romantic dinner ሲሆን ያው wine ይኖረዋል ምናምን ምናምን something ወጪ አለው ልል ፈልጌ ነው። እና ያ ነገር ደግሞ ቤቱ ውስጥ ደግሞ ያስፈልጋል። ዛሬ በጣም ከባድ ነው።
እሺ ቆይ የእነሱን case ጨርስልኝና።
አዎ፣ እኮ እንደዚህ በቃ እንደዚህ መጥቶ ስሞታ ሲናገር እሱ ማድረግ ይፈልጋል።
አይ ግን ልክ አይደለማ።
እሷ ሁለቱም ደግሞ ማድረግ አትችልም። ቤቱ እንደዚህ ጎሎ እሷ ደግሞ የምትለው ምንድን ነው? ቤቱ ስንት ነገር መደረግ ያለበት እያለ እሱ እዛ እንሂድ ይለኛል። እሱ ደግሞ እሷን romantic አሪፍ ነገር ለማድረግ ነው እሱ እኮ ሀሳቡ።
በቃ አልተግባቡማ እነዚህ ሰዎች እኮ ከመጀመሪያውም ሲጀምር ገብቶሃል አይደለ? ምን አለ መሰለህ dinner out ስታረግ
በፊትማ ሰላም ነበሩ እኮ። አሁን ቅድም እንዳነሳ ነው ሲገባ እኮ ነው ይሄ ነገር የመጣው እንጂ በፊት እኮ ያደርጋሉ። ወደ ቤቱ ነው የሚሄደው፣ እሷም ወደ ቤቷ ነው የምትሄደው።
በቃ just አዎ።
ምንም ችግር የለም። አሁን ግን አንድ ቤት ውስጥ ስትመጣ ፕላን ማድረግ አለብህ በጋራ። ፍላጎቶችን ማስታረቅ አለብህ። አንዱ ይኸውልህ አንዱ የሆነ ይኸውልህ የሆነ አንዱ ሶስት ነገር ሲተው አንዱም ሶስት ነገር መተው አለበት።
ያ ግድ ነው።
አንዱ ብቻ ሁሉ ነገር መተው የለበትም።
Balance መሆን አለበት ትዳር። አሁን አንዳንድ ጊዜ መቻቻል ነው ሲባል ምንድን ነው መቻቻል? አሁን ብዙ ጊዜ
መቻቻል አይደለም ብያለሁ። ሁሌ ነው የምንከራከረው።
ቆይ እሷ መጨረሻ ላይ እናመጣታለን፣ እፈልጋታለሁ at the end።
መተላለፍ ነው መቻቻል አይደለም።
ለምን መሰለህ እንዳልከው የመጀመሪያ ነገር እኔ ለምሳሌ ባለቤቴን dinner out ስናደርግ consider የማደርጋቸው ነገሮች አሉ። የሆነ እዚህ ጋር ልጆቼ እራት ሽሮ እያበላ or something ሽሮ እንደ ምግብ እንትን እያልኩትኝ አይደለም።
ነው።
እሺ። የሆነ in a sense ትንሽ ነገር እያረኩላቸው or ደግሞ ፓፓ የትምህርት ቤት አልተከፈለም
ችግር የለውም ሽሮ እያበሏቸው እኔ ስጋ አልበላም ይባላል። ይሄ እኮ ምግብ አይደለም ለማለት ሳይሆን እኮ የምግቡን status ለመግለጽ ነው።
አይ፣ የእኛ ሀገር ደግሞ አተረጓጎሙ ይህ social የሚሄደው ሰው የሚተርጉበት መንገድ ሌላ ስለሆነ
አዎ፣ መስተካከል አለበት። ማብራራት ነው ቢያንስ
ፓፓ like የትምህርት ቤት እያለ dinner out አታረግም። የሚቀድመውን ታውቀዋለህ። የመጀመሪያው ነገር ገብቶሃል አይደለ? አሁን ምንድን ነው በእኛ
ወይን ለያቸዋ dinner out ማድረግ የሚችሉ ኢኮኖሚያቸው የተሟላ ሰዎች ወይ እንበልና እናውራበት።
ገቢ ክልላቸው ከእንደዚህ እስከ የሆነ ከእንደዚህ በላይ የሆነ
መሆን ሊሆን ነው አሁን ካለው ሁኔታ ነባራዊ።
አይደለም። ይኸውልህ ምን መሰለህ፣ እኔ ቅንጡ ብዬ ማስበው ወይም ደግሞ ስለ ትዳሬ ቅድሚያ መስጠት አለብኝ ብዬ ማስበውና ባለቤቴ ቅድሚያ መሰጠት አለበት ብላ የምታስበው ነገር አንድ አይሆንም በምንም unless እስካልተነጋገርክ ጊዜ ድረስ። ገብቶሃል አይደለ?
Yeah።
ብዙ ጊዜ ትዳር ላይ ችግር ምን ይመጣል መሰለህ የማያቸው ወንድ ልጅ ሴቶች ትዳራቸውን ዛሬን ይኖሩታል፣ ወንድ ልጅ ነገውን ይሰራል ይባላል። In a sense በትዳር ህይወት ላይ ወንድ ልጅ like ቤት መስራት ሴትም አታስብም እያልኩኝ አይደለም። የሆነ ትልቅ ነገር ሰርቶ የሆነ ነገር የማድረግን ነው ፍላጎቱ ብዙ ጊዜ። ወንድ ልጅ like ይህን ግዛ ጥቃቅን ነገር ምናምን። ሴቶች እኮ ለራሳቸው አይነት ነገር አይደለም፣ after all ለዛ ቤት ውስጥ ለሚደረጉ ነገር ነው።
Depend እንደ ሴቷ ግን።
It depends። አሁን generalized እያደረግን አይደለም። አሁን የችግር አይነቶችና የነገሮችን የተለያዩ ሁነት እየጠቀስን ያለ ነው። እና ሴቷ ደግሞ የዕለቱን ነው እንደዚህ ይደረግ እንደዚህ ይጎላል። Of course ቤታቸውን የበለጠ ከወንዶች የበለጠ ሴቶች ያውቁታል። ገብተዋል። እና በዛው ነገር ላይ መተላለፍ ይኖራል። Let's say እኔ እየተዘጋጀውኝ ወንዱ እየተዘጋጀ ያለው like ቤት ከሌላቸው ቤት ለመግዛት ሊሆን ይችላል or መኪና or something የሆነ ተለቅ ያለ ነገር schedule አድርጎ በፕላን እየሄደ ነው እሱ። ገብቶሃል። የዕለቱን ደግሞ የሚኖረውን እየኖረ ነው። ሴቷ ደግሞ ፕላን እንደምታደርገው ነገር አለ። ትንሽ ነገር ነው እያልኩ ሳይሆን ቤት ውስጥ የሚጎለውን ነገር ደግሞ እሷ በደንብ ታውቀዋለች። ወንዱ ያን ነገር ላይገነዘበውም ይችላል። It's not big deal ብሎም ሊያስብ ይችላል።
ይችላል።
ከአንቺ ከምሰጥሽ ደስታ አይበልጥም ያ ነገር ብሎም ሊሆን ይችላል። ምክንያቱም ፕላን ያደረገው እና በዛ ነገር ውስጥ አሁን ያልከው ነገር ይከሰታል። ቤት ውስጥ ይሄኛው ነገር እኮ እየጎደለ እሱ daily ካረገው ያ ጥፋት ነው።
አዎ።
ሞልቶም አይሞላም እኮ ሁሌ አይደል?
አዎ፣ plus ደግሞ ይኸውልህ የራስ ጊዜም ያስፈልጋል። ለመሰለ አንዳንድ ጊዜ የራስ ጊዜ ሄደህ እንደ ፍቅረኛ በነበርክበት ሰዓት ፍቅሬ ምናምን ምናምን ነገር ውበትሽ ምናምን አይደለም እኮ የምታወራው። After all ስለ ራሳችሁ አውሩ ቢባሉ አንድ ባልና ሚስት ትዳር ውስጥ ገብተው ሬስቶራንት ውስጥ ቁጭ አድርጋቸው 99% ኡ ልጁ እንደዚህ ብሎ ቤቱ እንደዚህ ሆኖ እንደ ቤቱ ውስጥ እንደዚህ እንደዚህ እንደዚህ፣ after all still ነው ቁጭ ብሎ የሚያወሩት። ግን at least ያንንም ነገር ለማውራት ጊዜ ይኖራችኋል። አንደኛ የነበረውን trend ታስቀጥለዋለህ። ነጮች ላይ እኮ እናያለን እኮ ብዙ ጊዜ የምኖርበት ሀገር ላይ በደንብ ያደርጋሉ። Dinner out ይጠብቀዋል ትዳርህን።
አዎ፣ እንዲህ
ይሄ መሰላቸት እንዳይኖር ያደርጋል።
ያደርጋል፣ ግልጽ
ሌላ ቤት ላይ ምክንያቱም ብዙ ጊዜ የሚነሱ issue ዎች አሉ። ባለቤት አያየኝም ምናምን ነገር፣ ቤቱ ሲገባ ሁሌ ወይ በሻሽ ወይ በቤት ልብስ ሆና ሊሆን ይችላል። ያን ያደረገችው ራሷን ላለመጠበቅ ሳትፈልግ ቀርታ አይደለም። ቤት ውስጥ ባለ ስራ busy ሆና ነው። ቆንጆ ሆና መጠበቅ ትፈልግ ይሆናል። የማይፈልጉም እንዳለው ነው የማያስቡት፣ ግን busy የሚያደርጋት ነገር ይሆናል። ስለዚህ ባልየው
እኔ በሱም አላምንም።
እንዴት? ውጭ ላለማየት እኮ ነው። ገብቶሃል አይደለ?
አዎ፣ እኔ አላምንም የምልህ ተሽቀርቅራ ተጠብቀው ምናምን ለምን በቃ normally እሷነቷን ከተቀበለ ራሷን ትጣልኩ እያልኩ አይደለም። ወቅቱና ሰዓቱ የሚጠይቃትን ነገር አድርጋ ስታገኛት በቃ እንደዛ ነው፣ ታለቀ። ከዛ ደግሞ ስትወጣ ደግሞ ሌላ ነው የምትሆነው አይደል? እሱን accept ማድረግ ነው እንጂ ያለብን ለምን በ artificial ሁል ጊዜ ሰዓት አይታ ምናምን ወይ ባሌ ሊመጣ ምናምን no፣ እንደዛ artificial ይሆናል።
ባሌ መጣ፣ Artificial ማ እንዲሆን አይደለም። Even እኮ ይሄ ራት dinner out እኮ የሚደረገውም ነገር ቤትህ ላይም ታደርገዋለህ እኮ። ቤትህም ቆንጆ Just አዘጋጅተን እናያለን፣ እናውቃለን እኮ ሰዎች።
በደንብ፣ በደንብ። አሉ ብዙ ሰው እኮ።
Yeah፣ እና በዛ አይነት ውስጥም እና ሌላው ደግሞ መቻቻል መለብ ባታምንበትም ብዙ ጊዜ ቢያከራክረንም ትዳር ላይ ካልተቻቻልክ የት ልትቻቻለው?
መተላለፍ ነው ያለብህ ነው። ከቻልክማ limit አለው ነው። ሁልጊዜ እኮ የምለው ልኬት አለው መቻል።
ይኸውልህ ድንገት
ጥያቄ ልመልስ።
እሺ፣ አቋርጠኛል።
አንተን ጠየከኝ እኮ። መቻል ከሆነ መቻል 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 ከዛ አለመቻል የሚለው ይመጣል መጨረሻ ላይ። ምክንያቱም ችለ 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 የማትችልበት ነገር ይመጣል። ካለፍከው ግን ከተውከው ግን
አልፈ አልፈ የማታልፈው ነገር ሲኖር the same shit።
እንዴት ማለት እኮ ማለፍ አለብህ ነዋ፣ መተላለፍ አለብህ እኮ ነው። ማለት መተላለፍ ማለት እንዴት መሰለ፣ ለምሳሌ እህ እየቻልኳት ነው የምኖረው እያልክ ይባላል። መጨረሻ ላይ አሁን የሽምግልና ላይ ምናምን ብትመጣ ቻልኩኝ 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 አሁንስ ምናምን ነገር ሲሉ ትሰማለህ። ገባ? ግን የእውነት እኮ ማለፍ ስለ የእውነት በቃ መተው ማለፍ ስለ መተው እየተውክ ነው የምትሄደው እንጂ እያስቀመጥክ እየቻልኩኝ ነው እያልክ እያሰብክ ከሄድክ በቃ አሁንስ አልችልም ትላለህ።
በመቻል ውስጥ
ከተውከው ግን እንደ አዲስ ነው የምትጀምረው። ሁሌ ብትጋጭ አለ አይደል? ለምሳሌ ቃላት ነገሮች ሊኖሩ ይችላሉ ወይ አንዳንድ ነገሮች የተደረጉት ነገሮች ጥሩ ላይሆኑ ይችላሉ። እና በዛ እንዴ በ remote እኮ ትዳር የፈረሰበት እኮ ትዳር እኮ ፈርሷል እኮ። በ remote እኮ ትዳር ፈርሷል።
በ remote ማለት
እንዴ remote ኡን TV በማየት ነው፣ በቻናል ማለት ነው እንደዚህ።
ከምር ነው?
አዎ አለ ብዙ case።
እኔ ቁም ነገር ነው እየጠየኩህ ያለሁት።
አዎ Serious ይሄን እኮ ነው የምልህ አሁን ይሄን።
ቆይ ቆይ ቆይ፣ ይህችን case ንገረኝ በሀሳቤ።
Remote ስለምትወድ ነው
Remote ላይ ተመልካች በጣም
ጭቅጭቅ በየምር የሚሰዳደቡ የሚጣሉ ባልና ሚስቶች አሉ በ remote ራሱ ማለት ነው። ገብቶሃል? ቻናል አንድ አይነት አይደለም አይደለ interest ኣችን ብዙ ጊዜ።
ማንም ሰው አንድ አይነት አይደለም።
አዎ፣ እና ደግሞ ወንድ በዚህ አጋጣሚ ጥናትም ይላል ወንዶች remote ከያዙ የተከፈተው ነገር ብዙ አይቆይም። ወንድ ልጅ ስልቹ የሆነ ነገር ይቀይራል።
ቶሎ ቶሎ እንትን ይላል።
የሆነ ሴቶቹ የሆነ ነገር አስበው ከከፈቱ ቁጭ አድርገው ያሉ ሲገባ አንዳንድ ወንድ አለ እያየች ከሆነ አስቦ ምናምን ብድግ አድርጎ እያየች ያለውን ነገር ጧ ሊያደርግባት ይችላል።
እኔ ያለሁ ስራ ይዤ ሁላ እሄዳለሁ።
እ?
ስራ ይዤ ሁላ እሄዳለሁ።
No፣ እሷ እያየች ነው የምልህ፣ እያየች ቁጭ ብላ ብድግ አድርጎ remote ምንም በቃ እያየች ነው ወይ ምናምን ሳይል ምናምን
እሱ ከባድ ነው።
የሚያደርግ ማለት ልል የፈለግኩት ይኸውልህ መነሻው በጣም ተራና ትንሽ ነገር ሆኖ ሳለ በዛ መጋጋል ካለመተላለፍ ጦስ ውስጥ ትገባለህ።
አዎ፣ ግን ይኸውልህ ይኸውልህ በመቻሉ ውስጥ ግን ነገሮችን እኮ መፍታት አለብህ እኮ፣ ገብቶሃል አይደለ? ለምሳሌ በማለፍ ውስጥም ነገሮችን መፍታት አለብህ። ለምሳሌ ይኸውልህ ቃሎቹ አንድ ሊሆኑ ይችላሉ ለእኔ በተዘዋዋሪ መንገድ አንድ አይነት ነገር እያሁን ሊሆን ይችላል።
መተው መተው እኮ ነው።
ለመሰለ በማለፍ ውስጥ ያን ሰው ስህተቱን ማለማመድም ጭምር ይመጣል።
በመቻል ደግሞ እንደውም ትክክል ነህ እያልከው ነው። አንድ ቀን ሳትችል ቀርተህ ያን ነገር ትዳሩን ለማፍረስ እኮ አይደለም አልችልም የምትለው፣ ያን ነገር የቻልከውን ነገር በቃኝ ብለህ የሆነ ነገር ብትል ጥሩ ላይመጣ ይችላል።
Safe ነገሮችን እኮ safe ለማድረግ ነው። እና ሰዎች ለመሰለ አሁን መቻል የሚለውን ቃል ከቤተሰቦቻችን እኮ ነው የወረስነው። የትም የመጣ አዲስ ቃል አይደለም። ትዳር ሲነሳ ነው እንደውም ብዙ ጊዜ መቻቻል የሚለው ቃል የሚመጣው አብሮ ተያይዞ።
አዎ፣ በልምድ ግን ይባላል። ግን መተላለፍ ይሻላል። መተው መተው መተው።
መተው እሱ ሌላ ነገር ነው።
እኮ።
መተው እንደውም መተላለፍ ሳይሆን መተው።
መተው መተው ነው እኮ የምልህ፣ መተው።
ነገሮችን መተው ይሻላል።
ተውክ ማለት back ነው፣ አዲስ ነው የምትጀምረው ማለት ነው። ስለዚህ ክምር የለብህም፣ የቻልከው ዕዳ የለብህም ለማለት ነው።
In reality ግን ስንመጣ ሰው አይተውም።
እሱን እኮ ቢተው ነው ጥሩ ነው እንግዲህ።
አዎ፣ አንቺ ያለመተው ሳይሆን ለምን መሰለህ፣ አሁን ቅድም ምንድን ነው የተነሳው ጉዳይ ነው የሚተወው፣ ምን አይነት ጉዳይ ሲሆን አሁን አዎ፣ ሰዎች ነገሮችን የምናስተናግድበት መንገድ የተለያየ ነው።
አይተው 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 የሚተው አለ። ጉዳዩ ይለያያል።
የምንቀበልበትን መንገድ ገብቶሃል አይደለ? እንተወው ስንል በምን አይነት መልኩ ነው የምንተወው? ያን ነገር በመፍታት ውስጥ ነገሮችን ቁጭ ብለህ አውርተህ ከዛ በኋላ በማለፍ ውስጥ መተው፣ let's say ያ ነገር happen ያደረገው ነገር ትዳርህን ሊያስበትን የሚችል ነገር እኮ ሊሆን ይችላል። አይ በቃ ትዳሩን መበተኑ ልተወው እና ግን በ discussion ውስጥ ልለፈውም። ለምን አንዳንድ ጊዜ የምናደርጋቸው ነገሮች እንቶ እንቻል ምናምን፣ አሁን እንቻለውም እኮ appreciate ም እኮ እያደረጉትኝ አይደለም። የሆነ ነገር there's something happen ሲያደርግ ነገሮችን በወቅቱ ተነጋግረህ ማለፍ መቻል አንድ ነገር ነው። በወቅቱ ላትነጋገርበትም ትችላለህ። መነጋገርህ የባለጠ ችግር ሊያመጣ ይችል ይሆናል ብለህ በማሰብ የዛን ሰዓት አንተ የመጣውን እሳት በማብረድ ውስጥ በዝምታ ውስጥ መርጣለህ፣ ታልፋለህ። የሆነ ቀን ላይ ስታወራው አሁን ችግሩ መሰል ሲወራ ራሱ አሁን okay በቃ በዛ ሰዓት እኮ አልፌዋት ነበረ፣ ዝም ብዬ ነበረ፣ አልፌው ነበረ። የሆነ ቀን ላይ መልሼ ሳነሳው ይህን ነገር እንደ አዲስ ሆነና እንዴ ጭራሽ አንተም አይነት ነገር አንቺም ተባብለን ነው እኔ next time ስናነሳውም የምናባብላቸው case ኦች አሉ። After all ያን ትዳር keep ከማድረግ አንጻር ማለት ነው።
አዎ፣ እንደ ሴቷም እንደ ወንዱም እንደየባህሪያቸው ደግሞ ሁሉም ነገር ይኸውልህ አሁን ስትሰጥ፣ ምክሩን ስትሰጥ አንድ ሲደመር አንድ ሁለት ነው ብለህ ለሁሉም አይሰራም።
እንደየባህሪያቸው።
አንዳንድ ነገር አዎ፣ እንደየትዳር እንደየሰው ባህሪው ያንን አውቀህ ግን በዛ መልክ treat ማድረግ ይዘህ መሄድ፣ ተሸክመው ያን ነገር ማለት ትዳሩን ይዘኸው መሄዱ ነው ትልቁ ነገር።
ሶስት ሊሆን ይችላል የሆነ ሰው ጋር።
የተነሳንበትን እናስብ። እዚህ ጋር የመጣ አሁን ወርደን ወርደን የት ጋር እንዳለን አስብ። Remote ጋር ትዳር ውስጥ ከሚያጋጭ ደርሰን እዛ ጋር ደግሞ ልዕልና ተመልከት፣ ኩላሊት ደግሞ ለባሏ። አንድ ነገር ላንሳ እዚህ ጋር፣ ክቡራትና ክቡራን፣ ይህንን ከመጥፎ ነገር እንዳታስቡት፣ ግን እነሱንም ባንወክል ተመሳሳይ case somebody ብለን እናስበው። ሰው ናቸው። አንድ አካል አንድ አምሳም ቢሆኑም በትዳር ከዚህ በኋላ ህይወታቸው ይቀጥላል። እዚህ ትዳር ውስጥ እነሱን አናስብ ብያለሁ። ሌሎች somebody ነው ብለን እናስብ። ግን የሆነ መስዋዕትነት የተደረገለት ወይ ሴቷ ያደረገችለት ወይ ባልየው ያደረገላት ሰዎች ትዳራቸው ወደፊት ምንም ሆኖ ሊቀጥል እንደሚችል አስበው።
አይ፣ ሰው ተመልካች እንደዛ።
ለምሳሌ የተደረገለት አድራጊው ለመጨቆን ቢነሳ በጣም ተጨቋኝ እንደሚሆን ታውቃለህ፣ ትገምታለህ። ገብተዋል። እንዲህ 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 አድርጋልኝ እንዲህ አላረግም ይላል። በአካል ምናምን አታስበው።
በተጽዕኖ ውስጥ።
ከድህነት
በእንደዛ ይሻላል።
በፍቅር ድህነት ውስጥ ከነበረ ወንዱ እሷ ደግሞ በ economically ሀብታም ሆና ግን ሲገናኙ ያ የገንዘብ ጉዳይ ሳይሆን ያገናኛቸው የፍቅር ነገር ተዋደው ተገናኝተው ህይወቱን በእሷ መስመር ውስጥ ቢገባ እሱ ማለት ነው በ economically ቢያድግ ምናምና በኋላ ላይ ግጭት ውስጥ ሲመጣ ሁልጊዜ ትንሽ ያ ነገር ሞራል ዝቅ ያደርጋላል። ግን እውነተኛ ቢሆን መሆን አልነበረበትም ማለት።
Yeah፣ ነገሮችን ወደ ራሳችን የምናመጣው ሁኔታ ይወስኗል። ለምሳሌ አልቤኒ የሆነ ሴት እኔን ካለሁበት የድህነት እንትን አረንቋ።
አረንቋ። በአዲሱ ምንድን ምን ድሃና ምን ድሃ ነበር?
ድልብ ድሃ አለ፣ ምንድነው የሆነ ምንድነው በእናትህ የትኛው ላይ እንደሆንኩኝ ግን ማን የቱ ጋር ነኝ እኔ? እና መጣች፣ ወደደችኝ፣ ወጣው ከዛ ነገር። ከዛ ሁሌም ማገናኘት የማልፈልገው unless እሷ እስካላገናኘችው ጊዜ ድረስ፣ የዛን ሰዓት ማገናኘት ብቻ ሳይሆን ሰውም ይለያል። ግን no፣ እንደዚህ ስላረገችብኝ ነው፣ ስላረገችልኝ favor ስላረገች ነው ወይ in advantage እንደዚህ የምታደርገው ብዬ እንዳስብ አልፈልግም።
አትፈልግ እንጂ አይምሮ አይምሮ ግን ያስባል።
ለምን መሰለህ? ለምን መሰለህ? ከብር ብዙ ሀብት ካላቸው ሰዎች፣ ከእሷ አቻ ከሆኑ ሰዎች ውስጥ መርጣ እኔን ያገባችው ወይም ደግሞ ከኔ ጋር ለመኖር የፈቀደችው እነሱ ጋር የሌለ ምርጥ quality እኔ ጋር አለ ማለት ነው። አሁን ሁሉም ሰዎች ይሄን ያስባሉ ማለት አይደለም። አንድ ታሪክ ልንገርህ። እንደውም ይሄ በትዕግስት ይቺ ማለት ትዕግስት ይቺ የትዳር ምናምን consult የምታደርገው ማነች?
ትዕግስት ዋልተ ንጉስ።
ዋልተ ንጉስ። እነሷ ላይ የቀረበ case ነው የምነግርህ። ከ7 ከ8 ዓመት በፊት ነው የሰማሁት ሬዲዮ ላይ። እሷ የ international እንትን ሰራተኛ ነች፣ ተቋም United Nation or something፣ ዘንግቼዋለሁ ለጊዜው ቦታውን። እሱ ካፌ አስተናጋጅ ነው። እሷ masters holders ምናምን ምናምን በቃ top VIP ሰዎች ነው የምታገኘው ምናምን። Banquet ፕሮግራሞች ይኖራታል። Banquet ማለት እንግዲህ የተለያዩ ፕሮግራሞች፣ የ diplomatic ፕሮግራሞች። እና በመላመድ ውስጥ እሱ ነበር የሚያስተናግዳት ምናምን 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 ነገር። ትምህርቱ ላይም ብዙም የገፋ ሰው አልነበረም። ከዛ በኋላ ፍቅር ነውና ገቡ። እሷ ምንም ነገር sense አታደርግም ይሄን ነገር፣ ማለት አሁን እያወራንበት የነበረውን። እና ባለቤቷም ስለሆነ የተለያዩ ፕሮግራሞች ላይ፣ ግብዣዎች ላይ ይዛው ትሄዳለች። ይዛው በምትሄድበት ሰዓት ላይ እዛ ጋ ያሉ ሰዎች አሉ። ሰዎቹ like የተለያዩ ዲፕሎማቶች ናቸው። በተለያየ ትምህርት ዘርፍ ላይ ያሉ ሰዎች ናቸው። ሲተዋወቅ like ከሌ ከሌ ፕሮፌሰር ከሌ፣ ዶክተር ከሌ ወይ ደግሞ position ይጠራል እንደዚህ ምናምናም ነገር።
አስተናጋጅ ከሌ ሊል ነው።
አሁን ይኸውልህ የማስተናገዱን ስም የመጥራቱ ላይሆን ይችላል። Okay፣ የከሌ ባለቤት ነኝ በቃ እዛ ጋር እኮ ደፍኖ ሊሆን ይችላል። ከዛ በኋላ ቤቶች ጭቅጭቅ መጣ። አልሄድም እንደዚህ አይነት ቦታ፣ አንቺ እንደዚህ ስለሆንሽ ነው ነገሮችን የማገናኘት። ወደ ትዕግስት ጋር የደወለችው እሷ ነች። Save ለማድረግ ነው፣ ጨንቆኛል ብላ ትዳሯን keep ለማድረግ ነው። ገብቶሃል አይደለ?
እሱ የበታችነት ስሜት እየተሰማው ሄደ።
አዎ፣ እዛ ጋር ይህን ሰው ስትመርጠው ትዳር still ነው keep ለማድረግ ነው ትዳሯን እየጣረች ያለችው። ይህን ሰው ስትመርጠው የትምህርት ደረጃውን አይታ አይደለም፣ የሀብቱን አይደለም።
እሷ ግን ያየችውን በቃ አይታለች። ለእሷ ገብቶ
Best quality ያለው የሆነ like ለትዳር ለፍቅር የሚመች ነገር እንዳለው ገብቷታል። ህይወቷ በሱ ውስጥ እንዳለ ገብቷታል። ገብቷል አይደለ? ስለዚህ ሁሌ ይኸውልህ የበታችነት ስሜት የሚመጣው ለራሳችን የምንሰጠው የዝቅተኝነት፣ ለራሳችን የምንሰጠው ግምት ነው። ነገሮችን እንደዚህ አይነት ነገር
ምልክት የላቸውም። ምልክት ሳይኖረውም እንደዛ እንድታስብ የሚያደርጉ አንዳንድ ምልክት ልታይ አትችልም፣ ወይም ልትስል አትችልም።
ከሳልክ ሊሆን ይችላል። ለመሰለ ከሳልክ ማለት ያልሆነውንም ሆኗል ብለህ እንድታስብ ትችላለህ። ውስጥ የሚነግርህ ነገር አለ። እኔ አረ እሷማ እንደዚህ ነች። እኔ አንደኛው ደግሞ አለ የሚነግርህ እኔ አንተ ስላሰብከው እንጂ እሱ አስበው እኮ አይደለም ይልሃል።
አይደለም ይልሃል። አዎ።
ከዛ ሁሌ ጊዜ negative እንዲቀድም ነው የምናደርገው እኛ ሰዎች። ምክንያቱም ይሄ negative ነገር የሚነግርህ ካልነበረ ላይ ነገር ተነስቶ ነው እንጂ ያለን ትልቁን quality ህን ነግሮ አይደለም የሚያሳምን። Okay እንዴ እኔ እኮ ትልቅ ነገር ስለሰጠኋት ነው ማለት ከሌሎች ላይ ልታገኙ ያልቻለችውን። At the same time ሴቶች ብቻ ሳይሆን በ reverse አድርገን ነው የምናስበው፣ ሴቷም ወንዱ ማለት ነው። እና የሌለኝን ሌላው ሰዎች ጋር ያላገኘችውን ነገር እኮ ነው እኔ ጋር ያገኘችው። That's it። ለራስህ ለምንድን ነው value ማሰጠው? ለሰጠኸው ከአንተ ያ ሰው እየተጠቀመ ያለው እያገኘ ያለውን ደስታ፣ ሊያውም ደግሞ በነገሮች በ material ልትለካው ማትችለው valueless ስለሆነ፣ ይሄ ዋጋ ለማተምንለት ነገር፣ valueless ሳይሆን priceless፣ ዋጋ ማተምንለት ነገር ተሰጥቶ ሰጥተህ እሷ in material ያን ነገር ስላረገች ለምን በዛ ትለከዋለህ? አይ እሷም material እንደዚህ እንደዚህ ይህን የምታደርገው እንደዚህ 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 ስለሆነ ብለህ ለምን ራስህን ዝቅ ወዳለው ነገር ያ ከዛ angle ነው።
በጣም ጥሩ። አዎ፣ አሁን ይሄን ካነሳን ይሄ በጾታ የሚለያይ ጉዳይ ነው። ለወንዱ ሁሌ እንደዛ ነው። ለምን በለኝ፣ ወንድ ልጅ በራሱ ሁልጊዜ የቤት ራስ ነው፣ አስተዳዳሪ ነው፣ provider ነው ምናምን የሚለው ተያይዞ የመጣ ነገር አለ አይደለ? ሴት ልጅ ብዙ ጊዜ በወንድ ስር ሆና ብዙ ብዙ እኮ ትኖራለች፣ ምንም አይመስላትም።
እንደውም ይቅርታ አድርግልኝ አቋርጡ፣ ትቀጥላለህ። እዚህኛው ፕሮግራም ላይ የረሳሁት ነገር እንደዚህ አይነት ነገር ውስጥ እንደገባ የራስን ቢዝነስ ሁላ እንዲከፍት ሁላ እንትን ብሏለች። ይሄኛው ፈርዘ አሁን እንደ ምሳሌ ነው ያነሳ ነው እና የብዙ የተለያዩ ታሪኮች አሉ። ቀጥል።
አዎ፣ እና ያ ስላለበት ሁልጊዜ በተለይ ወንድ ልጅ ከሆነ በሴቷ ኢኮኖሚ ስር በ economically depend ከሆነ እንደዚህ አይነት ነገር ይፈጠርበታል። አብዛኛው በቃ የሆነ እንዳልሆነ እየገባው ባይፈልግም ራሱ ሁሉንም ነገሮች እሷ ቤት ውስጥ ወይ የሆነ ነገር ልታዝ ትችላለች፣ ወይ የሆነ ነገር ልታደርግ ትችላለች። ሁልጊዜ ከዛ ጋር እያያዙ ሊያስበው ይችላል። ሴቶች ግን ብዙ ጊዜ ስለተለመደ ባልየው እያስተዳደረ ቤት ውስጥ ይሆናሉ። ብዙም feel አያረጉትም።
አይ አይደለ ችግሩ አሳሪ ባህል ነው ይሄ።
እኮ አያረጉትም ነው ልፈልግ እንግዲህ ትቀመጥ ሳይሆን ምልህ ብትቀመጥ ግን ወንዱ አስተዳዳሪ ሆኖ ባልየው የሚሆን ነገር ቢያዝ ምናምን እሱ እንዲህ ስለሚያደርግ ምናምን በተለይ በፊት የለም ነበረ። ያ የጾታውም ራሱ ተጽዕኖ አለው ልል ፈልጌ ነው።
ተጽዕኖ የጾታው ተጽዕኖ ሳይሆን አሁን ጾታውን ተጽዕኖ ያመጣው ማህበረሰቡ እንደ ማህበረሰብ ባልተጻፈ ነገር ውስጥ የተስማማንበት ልክ ያልሆነ ያ ሰው እኮ እየሰራ እኮ ነው።
የተስማማበት ነገር
ልዩነት የፈጠረው ምንድን ነው? እዛ ጋር income ኣችን የተለያየ፣ በቃ እሷ የተሻለው ነገር አግኝታለች፣ ታገኛለች። አንተ በአንድም ሆነ በሌላ መልኩ ትምህርት ያልተማርክበት ነገር ሊኖር ይችላል፣ እዛ ጋር ያልደረስክበት፣ ገብቶሃል አይደለ? እሷ ደግሞ የመጣችበት ነገር ሊኖር ይችላል። በቃ አገኘች። At the same after all ያ ነገር ቤት ውስጥ ነው። ቅድም እንዳልኩ እሷ አንተን ለመጣላት በሆነ ምክንያት ያን ነገር የምትመዝ ከሆነ እሱ ሌላ ጉዳይ ነው ይለያሉ። ግን አዎ፣ መቻቻል፣ ነገሮች ማሳለፍ፣ ትዳር ብዙ ነገሮችን ይጠይቃልና እንዳልነው እነዚህ የተነሳንበት ትልቁ ርዕስ አለና ትልቅ role model ኦች ናቸው።
እሱ ደግሞ ከባድ ነው። እኮ አሁን የምናወራቸውን ነገሮች አሁን ዓለም ላይ እየሰሩ ያሉትን ነገሮች ነው። እና ግን የነዚህ ተለይ ማለት እንደዚህ ነው ያለው ሁኔታው እኮ እንደዚህ ነው ያለው፣ ግን ለዛ ነው የሚለይብህ እኮ እንጂ normally ስታስቡ ታዲያ ከሚስቱ በላይ ማን አለው? ታዲያ ከባሏ በላይ ማን አላት ትላለህ አይደል?
That's it.
አካሌ ነሽ፣ አካልሽ ነኝ፣ በቃ ከዚህ በላይ ምን አለ?
That's it.
እና normal ነበረ። ግን አሁን በጣም ትልቅ ነገር ነው። ግን በጣም ደግሞ እንደዛ መስሎ እንዲታየን ያደረገው ነገር ይሄ ነው። እዚህ ላይ የንዋይን ልጅ ያው ነፍስ ይማርልን ለማንሳት ምሳሌ ይፈልጋሉ። ምክንያቱም የእሱ እናትም የተናገረችው ነገር ነበር። ታዲያ ከእናቱ በላይ እና አታድንቁኝ፣ ታዲያ እናቱ እኮ ነኝ። አዎ።
እናትነት መግለጫ ምንድን ነው?
Normal ነው። አየህ፣ ለልጅህ የምታደርጋቸው ነገሮች Normal ነው።
That's it.
ግን ስለማይደረጉ አሁን ያለንበት ሁኔታ እነዚህ ነገሮች
ጋርዶብናል።
ጋርዶ ስላለ እንደ ትልቅ ነገር እናየዋለን።
እየበዛም ያለው ይህ ፍቺው፣ መጨካከኑ፣ መገዳደሉ፣ አንዱ በአንዱ ማቄም ማሴር ምናምን ሲለያዩ እንኳ ሰዎች እኛ ኢትዮጵያውያን በጣም ያስቃል። ነገ በጋራ እኮ የምታሳድጋቸው ልጆች እኮ ይኖራሉ። At least ሰላም በሰላም መለየት ማታምንበት አለ። አንተ ጥሩ ወንድም እናት አታምንበትም። አንተ ግን መሆንም ይቻላል። ገብቶሃል። After all እንደው ስትለይ እኛ ጋር ደግሞ በፍርድ ቤት ከዛ ልግደልህ ልግደልሽ የኔም የሚስትየውም የባልየውም የእነሱ ሳያንስ ቤተሰብ ከጀርባ አስከትለው ሁላ ነው ነገሮች ውስጥ ግጭት ውስጥ የሚገባውና ትዳር ቢሆን እንደነዚህኞቹ ቢሆን መልካሙና እጅግ ላደንቅሽ።
እግዚአብሔር ደግሞ በልጅ ይባርካቸው።
በልጅ ይባርካቸው፣ ትዳራቸውን ይባርክ።
ደስ ይበላቸው። ለውጡ ራሱ physically አይተዋል።
ይላል።
ሌላ አይነት ይገርማል።
በጣም ደስ ይላል። እሱም የሰጠው ትልቅ ህይወት አለና ነው እሷም ይሄ ሁሉ ነገር የምትሆንለትና በጣም ያስቀና ደስ የሚል ህይወት ነውና ለብዙዎች ትምህርት ሆናችኋል ብዬ አስባለሁ።
አዎ፣ ለብዙዎቻችን እንጂ ምንድን ነው ለብዙዎቻችን።
ኮራሁኝ በጣም። ለብዙዎቻችን ደስ የሚል ትምህርት ናችሁና ኮርቻለሁ። ደስ ብሎኛል በጣም።
በዚህ ህመም ውስጥም ላሉት እንግዲህ እግዚአብሔር ለሁሉም ምህረትን ይላክ፣ መፍትሄ የሚያምጣላቸው ነው የምንለው።
መፍትሄ
በጣም ደስ የሚል ነበረ። እንግዲህ ክቡራትና ክቡራን እኛ ይሄን ብለናል በዚህ ጉዳይ ላይ። እናንተ ደግሞ የተለየ ሀሳብ ካላችሁ comment section ላይ አስቀምጡልን። ቪዲዮ like ይደረግ ይደረግ፣ subscribe ይደረግ።
Subscribe
በሚቀጥለው በሌላዎች ርዕስ እንገናኛለን። መልካም ጊዜ።
ቻው።
Bye bye።